የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አግዷል። የኤርትራ መንግስት የኢትዮጵያ አየር መንገድ ዋና ከተማዋ አስመራ የሚያደርገውን በረራ ከመስከረም አጋማሽ በኋላ እንዲያቋርጥ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው መንግስታዊው ሀደሰ ኤርትራ ጋዜጣ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆነ ብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ ቢቢሲ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት እስካሁን አልተሳካም። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል። የኤርትራ መንግስት አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት የአየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬት እየቆረጠ መሆኑ ታውቋል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት 5 በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንደሚጀምር ስምምነት ላይ መደረሱ ተዘግቧል። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ለስልጣን መምጣትን ተከትሎ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራ የጀመረው። በወቅቱ የሁለት ሀገር መሪዎች አስመራ Declaration የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱም ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይገለጻል። በሰሜኑ ጦርነት የኤርትራ መንግስት ከፌዴራሉ መንግስት ጎን ተሰልፎ የትግራይ ኃይሎችን ሲዋጋ መቆየቱ ይታወሳል። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት የሞቱ ሰዎች ቁጥር 229 መድረሱን ቢቢሲ ከጎፋ ዞን የተለያዩ ኃላፊዎች ያገኘው መረጃ አመለከተ። ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌ በተከሰተው የመሬት መንሸራተት የሞቱት ሰዎች አሃዝ 229 መድረሱና ከአደጋው ሰለባዎች መካከል በርካታዎቹ ሴቶችና ህጻናት ይገኙበታል ተብሏል። የዞኑ የአደጋ ስጋት ጽሕፈት ቤት ኃላፊ አቶ ማርቆስ መለስና ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ እንዳረጋገጡት እስከ አሁን ድረስ በአደጋው የ229 ሰዎች ሕይወት ጠፍቷል። በመሬት መንሸራተቱ ተቀብረው ሕይወታቸው ካለፈው የወረዳ ነዋሪዎች መካከል ወንዶቹ 148 እና ሴቶቹ 81 መሆናቸው ይነገራል። በዞኑ እሁድ ሌሊት የጣለው ከባድ ዝናብ ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬት ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉን ገልጿል። ሰኞ 4 ሰዓት ገደማ አካባቢ ቀበሌ ሊቀመንበሩን ጨምሮ የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ እያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ የበርካቶች ሕይወት የተቀጠፈው። የወረዳዋ አስተዳዳሪ አቶ ምስክር ምትኩ እንዳሉት አስክሬን የማፈላለጉ ስራ አሁንም የቀጠለ ሲሆን በአደጋው የሞቱ ሰዎች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ስጋታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ አደጋውን በተመለከተ ማህበራዊ ትስስር ገጻቸው ላይ ጥልቅ ሐዘን እንደተሰማቸው ገልጸው የፌዴራል የአደጋ መከላከል ግብረ ኃይል የአደጋውን ጉዳት ለመቀነስ ወደ አካባቢው መሰማራቱን አስፍረዋል። ቀደም ሲል የአፍሪካ ህብረት ኮሚሽን ሙሳ ፋኪ ማህማት በመሬት መንሸራተት አደጋው ጉዳት ለደረሰባቸው ሰዎች ሐዘናቸውን ገልጸው የጠፉትን በመፈለግና የተጎዱትን በመርዳት ህብረቱ ከኢትዮጵያ መንግስት ጎን እንደሚቆም አሳውቀዋል። ከባዱ አደጋ የደረሰው ከከባድ ዝናብ በኋላ ባጋጠመው የመሬት መንሸራተት የተቀበሩ ቤቶች ውስጥ የነበሩ ሰዎችን ለማትረፍ የአካባቢው ነዋሪ የነፍስ አድን ጥረት በሚያደርግበት ጊዜ ለሁለተኛ ጊዜ በተፈጠረ መንሸራተት መሆኑ ተገልጿል። ቢቢሲ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን ባነጋገረበት ሰኞ ምሽት የቁፋሮ ስራ እየተከናወነ እንደሆነና ሌሊቱንና በማክሰኞ ቀንም የጠፉ ሰዎችን ከናዳው የማውጣት ስራ ይቀጥላል ብለው ነበር። በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁ ሌሎች ከናዳ ውስጥ ተቀብረው ያሉ ሰዎችን ለማውጣት ሲቆፍሩ ነፍስ ከማዳን ርብርብ በተጨማሪ ከዛሬ ጀምሮ ጊዜያዊ ድንኳኖችን አዘጋጅተው አስፈላጊውን ቁሳቁስና እርዳታ እንደሚደረግም አቶ አባይነህ ገልጸዋል። ስፍራው ተዳፋታማ በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያህል ከፍተኛ ቁጥር ያላቸው ሰዎች ሕይወት የቀጠፈ አደጋ ሲከሰት የአሁኑ የመጀመሪያው እንደሆነ አቶ ካሳሁን ለቢቢሲ ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት ከባድ ዝናብና በጎርፍ ከተጠቁ የሀገሪቱ አካባቢዎች መካከል አንዱ ነው ብሏል። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። ጠቅላይ ሚኒስትሩ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ አስጠነቀቁ። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ወይም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት አሳሰቡ። ጠቅላይ ሚኒስትሩ ሰኞ ሐምሌ 13 2016 ዓ.ም መግለጫውን በሰጡ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትናንትና ፉከራው ወደ በሽታው እየገባ ባለበት ሁኔታ ጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ የተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪ የትግራይ ክልል ጊዜያዊ አስተዳደር እና የፕሪቶሪያው ስምምነት የተመለከቱ ጥያቄዎችንም አንስተዋል። ጠቅላይ ሚኒስትር አብይ በምላሻቸው ከስምምነቱ አንጻር 99% ተሳክቶልናል ብለዋል። ለዚህም ጦርነት መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ ጊዜያዊ አስተዳደር መቋቋሙንና የተፈናቃዮች ወደ ቀያቸው መመለስ ማሳያነት ጠቅሰዋል። የህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ ቀላል ምክር ሰጥተዋል። ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብለዋል። ጠቅላይ ሚኒስትር አብይ ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ አክለው የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸው ስራዎች ለተቃዋሚዎቻቸው አስታውሰዋል። ባለፈው እናንተ የምታውቁት ህግ ያሻሻለው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንደሆኑ ነው ብሏል። ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ አዋጅ ማሻሻያ ኃይሉን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን ፓርቲነት የሚመዘገቡበትን ሂደት በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድን ህገ መንግስታዊና ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን የሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያው አዋጅ መጽደቅ በኋላ ንግግሮች መደረጋቸውን ያስታወሱት አብይ ምርጫ ቦርዱ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቤ ህግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናልም ብሏል። የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርዱ ጋር ሂዶ በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፍቃዱን መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲል አጽንኦት ሰጥተዋል። አብይ ይህም ቢሉ የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ አዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግሯል። አቶ አማኑኤል አክለውም ወደ ምርጫ ቦርዱ አመልክተው በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርዱ የተሰረዘውን ህጋዊ ሰውነታችንን እንዲመልስ ነው የምንጠብቀው ያሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልግ ጠቁመዋል። ጠቅላይ ሚኒስትር አብይ ህወሓት ከዚህ ቅደም ተከተል ውጪ ጉባኤ የሚያካሂድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካያቸው ገልጸዋል። ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርዱ ካልተቀበለው፣ ህወሓት ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት ውስጥ እንገባለን ማለት ነው ሲሉ አስጠንቅቀዋል። አብይ አክለውም የቀረሽ ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ህወሓትን፣ ከህወሓት ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንንም ይጠቅመናል ሲሉ መክረዋል። የምርጫ ቦርዱ ጉዳይ ስለሆነ ከኛ ጋር ምንም አያገናኘውም ያሉት ጠቅላይ ሚኒስትሩ አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያንን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አድርጋለሁ ብሏል። ጠቅላይ ሚኒስትር አብይ ይህን ቢሉም ግን ህወሓት በ14ኛው ድርጅታዊ ጉባኤ ጠቅላላ ጉባኤ ለማካሄድ ዝርዝር መርሃ ግብሮችን አውጥተዋል። በዚህም መሰረት ዛሬ ረቡዕ ሐምሌ 17 በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴ orientation ይሰጣል። በሚቀጥለው ሳምንት ሐምሌ 23 2016 ዓ.ም ዳግም በወረዳ ደረጃ ጉባኤ ተሳታፊዎች እንደሚመርጥ ባወጣው መርሃ ግብር ላይ አመላክቷል።